ሁለተኛ ነገሥት ምዕራፍ 1 ከቁጥር 9 ጀምሮ ያለውን አነባለሁ በኢየሱስ ስም። ንጉሥም የአምሳ አለቃውን ከ50 ሰዎች ጋር ሰደደ። ወደ እርሱም ወጣ፣ እነሆም በተራራ ራስ ላይ ተቀምጦ ነበር። እርሱም የእግዚአብሔር ሰው ሆይ ንጉሥ ውረድ ይልሃል አለው። ኤልያስም መልሶ የአምሳ አለቃውን እንደዚህ አለ፣ እኔስ የእግዚአብሔር ሰው እንደሆንክ እሳት ከሰማይ ትውረድ፣ አንተንም 50 ሰዎችንም ትብላ አለ። አንተንም 50 ሰዎችንም ምን ትበላ አለ? ትብላ አለ። ዝቅ ብሎ እንደዚህ ይናገራል። እሳትም ከሰማይ ወርዳ እርሱንና 50 ሰዎቹን በላች። ጌታ ኢየሱስ ይባረክ። ይህ ቃል ለሶስት ጊዜ ይቀጥላል። ማለት 50 አለቃና 50 ሰዎችን ንጉሥ ሶስት ጊዜ አስላከ። ሁለት ጊዜ የተላኩት ሳይመለሱ በእሳቱ ኃይል ተበሉ። ጭራሽ መቀጠል እስከማይችሉ ድረስ፣ ደግሞ ለንጉሱ መልእክት ሄደው መናገር እስከማይችሉ ድረስ በማን እሳት ተበሉ? እስቲ በእግዚአብሔር እሳት በሉ። ድገሙት እስቲ የመጨረሻ። የኤልያስ ጠላቶች በምን ተበሉ? አንድ ጥያቄ መልሼ ደግሜ ልጠይቃችሁ። የኤልያስ ጠላቶች በምን ተበሉ? በምን? ድገሙት እስቲ። ተነብያለሁ። የአንድ ሰው ጠላት በእግዚአብሔር እሳት ይበላል። ሰውነቱ ላይ ያለ ያስጨነቀው ነገር በዚህ እሳት ይበላል፣ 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 ይበላል። ሃሌሉያ! ይህ ኤልያስ የሚባለው ሰው ለእግዚአብሔር መንግስት፣ ለእግዚአብሔር አጀንዳ የሚኖር ሰው ነው። ተናገር ሲለው እግዚአብሔር የሚናገር፣ ውጣ ሲለው የሚወጣ፣ ውረድ ሲለው የሚወርድ፣ ተሸሸግ ሲለው የሚሸሸግ፣ የእግዚአብሔርን መንግስት አጀንዳ በእስራኤል ላይ የሚያስፈጽም ሰው ነበር። አካብ በነበረበት፣ ኤልዛቤል በነበረችበት፣ ብዙ ነቢያቶች ወደ ሐሰት መንፈስ በገቡበት ቦታ ላይ ይህ ሰው የእግዚአብሔርን መንግስት ጉዳይ የሚያስፈጽም፣ የእግዚአብሔርን ድምፅ በምድር ላይ የሚያስፈጽም ሰው ነበር። የሚገርማችሁ ቃሉን ስታነቡ አካብ ከሞተ በኋላ የአካብ ልጅ አካዝያስ የሚባል ንጉሥ ነግሷል። ይህ አካዝያስ የሚባለው ንጉሥ ድንገት በሰገነት ላይ እየተመላለሰ እያለ ይወድቃል፣ ይታመማል። ህመሙ በጣም ሲጸናበት የእስራኤልን አምላክ እግዚአብሔርን ረስቶ ሰዎችን ሰበሰበ፣ ሰዎችን ጠራ፣ የሚያምናቸውን ሰዎች ጠራና ወደ አቃሮን አምላክ ወደ ቤኤልዜቡል ወደሚባል መልእክት አስላከ። መልእክት ያስላከው ወደ አጋንንቶች ነው። መልእክት ያስላከው አቃሮን አምላክ ቤልዜቡል የሚባለው መንፈስ ነው። ወደዛ መልእክትን አስላከ። ያስላከው መልእክት ፈውስን ለማግኘት፣ ፈውስን ለመቀበል ነው። ኤልያስ ደግሞ በተራራ ላይ ቁጭ ብሎ እያለ እግዚአብሔር መጥቶ ይነግረዋል። በእስራኤል አምላክ ስለሌለ ነው ይህ ሰው ወደ አሕዛብ አማልክቶች መልእክት የሚያስልከው ብሎ ለኤልያስ ነገረው። ኤልያስ እግዚአብሔርን ምን ላደርግ ሲል ሂድና ውጣ፣ የእሱ መልእክተኞችን መንገድ ላይ ታገኛቸዋለህ፣ እኔ የምሰጥ መልእክት አለ፣ እሱን መልእክት ትነግራቸዋለህ አለ። ለዚህ መንገድ ላይ ይህ ሰው የሚመጡበትን መንገድ ከሰው information አልሰማም፣ በየት እንደሚያልፉ አያውቅም። ነገር ግን ከመንፈስ ሰምቶ ስለነበር time ኡና ሰዓቱን ያውቃል። ሄደና ተገናኛቸው። የንጉሥ መልእክተኞች እንግዲህ ብዙ ናቸው፣ ታጥቀዋል። እንደገና ደግሞ በሰው ዘንድ ሁሉ ተቀባይነት አላቸው። የንጉሥ መልእክተኞች ጋር ሄደና እንደዚህ አለ፣ ተመለሱና ለአካዝያስ እንዲህ ብላችሁ ንገሩታል። በእስራኤል አምላክ ስለሌለ ነው ወይ ወደ አሕዛብ አማልክቶች የሄድከው መልእክትን ያስላከው? እንዲህ ይልሃል እግዚአብሔር አለው። ከዛ አልጋ ላይ አትነሳም ትሞታለህ በሉት አለ። እንግዲህ ስሙት፣ የንጉሥ መልእክተኞች ንጉሥ አዟቸው እየሄዱ አንድ ኤልያስ ተገናኛቸውና ተመለሱ ሲላቸው ይመለሳሉ። ለመሰላችሁ ከሁሉ የሚበልጠው የነገስታት ንጉሥ የጌቶች ሁሉ ጌታ ስላዘዘው ማለት ነው። አንዳንዶቻችሁ ስሙኝ፣ ከየትኛውም መንገድ ወደ እናንተ የመጣ ተጽዕኖ በነገስታት ንጉሥ በጌቶች ሁሉ ጌታ በናዝሬቱ በኢየሱስ ስም ከእናንተ ሕይወት ላይ ይነሳል፣ ይነሳል፣ ይነሳል በኢየሱስ ስም። ስሙኝ፣ ወደ እግዚአብሔር ዋና የምናገርበት መልእክት የእግዚአብሔር እሳት በሚል ነው። በጣም የሚያስደንቃችሁ ነገር መንገድ ላይ ለንጉሥ መልእክተኞች ተገናኛቸውና ሂዱ ንገሩት አላቸው። ሄዱና እንደዚህ አሉት፣ አንድ ሰው መንገድ ላይ ተገናኘን። የተገናኘን ሰው ንጉሥ በሕይወት አይኖርም፣ ከተነሳበት አልጋ ላይ ከተኛበት አልጋ ላይ አይወርድም ብሎሃል አሉት። ምን አይነት ሰው ነው አሉ ብሎ ጠየቀ ንጉሥ። ምን አይነት ሰው ነው ብሎ ሲጠይቃቸው ስለ ጸጉሩ ነገሩት። ወገቡ ላይ ስለታጠቀው ነገር ነገሩት። ቀድሞ ኤልያስን እንዴት እንደሚለብስ እንዴት እንደሆነ ስለሚያውቅ ይሄ ኤልያስ ነው አለ። ስለዚህ ዋና ዓላማ እንደዚህ ያደረገ፣ ኤልያስን ከነበረበት ከፍታ አውርጄ ገለዋለሁ የሚል አዋጅ አወጣ። እንግዲህ ወደዚህ ወደ ኤልያስ የሚባለው ነቢይ 50 አለቃና 50 ሰዎችን ላከ ይላል። ስንት ሰዎችን ላከ? 50 አለቃና 50 ሰዎችን። ለአንድ ሰው አጠቃላይ 51 ሰው ተላከ ማለት ነው። 51 ሰው። እነዚህ ሰዎች ወደ ኤልያስ ሄዱና በነበረበት ተራራ ላይ እንደዚህ አሉት፣ ንጉሥ ና ውረድ ይልሃል አሉት። ለዚህ ንጉሥ ና ውረድ ያለበት ምክንያት ለመደራደር ለመነጋገር አይደለም። ያን ጊዜ በአሕዛቦች ዘንድ አንድ እይታ አለ። ይሄ የነበራቸው እይታ አንድ ሰው ከተራገመ ወይ ደግሞ ትንቢትን ካመጣ፣ በአስማት በተለያየ አይነት መንገድ በሰው ሕይወት ላይ ሞትን ካወጀ ያንን ሰው በመያዝ በመግደል በማሰር ያንን ሟርት ያንን ትንቢት እናከሽፋለን ብለው ያስባሉ። እንዳይሰራ እናደርጋለን ብለው ያስባሉ። ስለዚህ ለዛ ነው ኤልያስን ንጉሥ ና ውረድ ይልሃል። ሊያስሩት ነው፣ ሊገሉት ነው። ኤልያስን ከከፍታ ሊያወርዱት ጠላቶች ተላኩበት። በጣም የሚገርመኝ ግን ይህ ሰው የሚዋጋበት መዋጊያ መሳሪያው ስጋዊ ስላልነበር የተጣራው የእግዚአብሔርን እሳት ነው። አንድ ሰው ጮሆ አሜን ይበል። ይህ እሳት ዛሬ በእናንተ ላይ ይገለጣል። የከበባችሁ ከበባ ይበተናል። ሰውነታችሁ ላይ ለዓመታት የተቀመጠ የደዌ ኃይል በዚህ እሳት፣ በዚህ እሳት፣ በዚህ እሳት ይበላል ከውስጣችሁ። አንድ ሰው ጮሆ እስቲ የእግዚአብሔር እሳት ይበል። ድገሙ እስቲ። የመጨረሻ የጠራችሁት እሳት በሕይወታችሁ ላይ ይገለጥ፣ በጤንነታችሁ ላይ ይገለጥ፣ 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 ይገለጥ። አንድ አማኝ ካለ እጁን ከፍ አድርጎ አሜን ብሎ ይቀበል። ይገለጥ በጤንነታችሁ ላይ ይገለጥ፣ ባስጨነቃችሁ ነገር ላይ ይገለጥ፣ በስራችሁ ላይ ይገለጥ፣ ሞትን በሰማችሁት ላይ ይገለጥ፣ ይገለጥ፣ ይገለጥ። እስቲ አንድ ሰው ጮሆ የእግዚአብሔር እሳት ይበል። ሄይ ድገሙ እስቲ። የመጨረሻ ኤልያስ ከከፍታ አውርደው ሊገሉት ባሉ ጠላቶቹ ላይ አንድ ነገር ተጣራ። የተጣራው የማንን እሳት ነው? ዛሬ አንድ ነገር ቅዱሳን፣ አንድ ነገር ልንገራችሁ። ህይወታችሁ ላይ፣ ጤንነታችሁ ላይ፣ ስራችሁ ላይ እንዳትከናወኑ፣ ወደ ነገ እንዳትሻገሩ በእናንተ ላይ በተሰራው ላይ የእግዚአብሔር እሳት ብላችሁ ተጣሩ። ጥሩት። አሁን የመጨረሻ ምንድነው መሰላችሁ? አሁን ይሄ መንገዴ ላይ ካለ ይሄም ትንሽ ነው፣ መሻገር እችላለሁ። አንዳንድ ሰው መንገዱ ላይ ተራራ አለ። ያ ተራራ ወደ ተነገረለት ቃል እንዳይገባ፣ በስራ በሚፈልገው direction ስኬታማ እንዳይሆን፣ በጤንነት ታስሮ ወደሚፈልገው ራዕይ ወደሚፈልገው ሐሳብ እንዳይዘረጋ በብዙ ተጽዕኖ ውስጥ ያላል። ዛሬ ግን አንድ ነገር ይሆናል። ከፊቱ ባለ ተራራ ላይ አማሆት ያላ ቬሬኮ ዳሃያስ የኤልያስን ጠላቶች የበላ እሳት ይወርዳል፣ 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 ይወርዳል በኢየሱስ ስም። አጠገባችሁ ያለውን ሰው አንድ ነገር አምናለሁ በሉ። ይዤ በመጣሁት ነገር ላይ ይሄ ተናገሩ። ባስጨነቀኝ ነገር ላይ እሳት ይወርዳል በሉ። ምን ይወርዳል? ሄይ ምን ይወርዳል? የመጨረሻ የእሳት አገልግሎት ውስጥ ስላለው በደንብ ጌታ በረዳኝ በዚህ በትንሽ ዓመት አገልግሎት ውስጥ ስለ እሳት አውቃለሁ። የብዙ ሺህ ሰዎችን ታሪክ ይህ እሳት ሲቀየር አይቻለሁ። አሜን አትሉም? አሜን አትሉም? ዛሬ እናንተ እዚህ ይዛችሁ የመጣችሁት ጉዳይ ብቻ አይደለም። ቤታችሁ ላይ፣ ስራችሁ ላይ ባለ ተጽዕኖ ላይ እሳት ይወርዳል። እሳት ይወርዳል። እሳት ይወርዳል። እሳት ይወርዳል። እሳት ይወርዳል። እሳት ይወርዳል።
ካመናችሁ አንዳንዶች የከበበው ከበባ በዚህ ሰዓት እየተበተነ ነው። ሰንሰለት በዚህ ሰዓት እየተበላ ነው። ያስጨነቀው ነገር በዚህ ሰዓት እየጠፋ ነው። እስቲ አንድ ሰው ቀኝ እጁን ከፍ ያድርግ። የመጨረሻ ይህን አዋጅ ያውጅ። እግዚአብሔር እሳት ይበል። አሁን አምነው ቃሉን እየተቀበሉ ላሉ በዚህ ሰዓት ስራቸው ተሰርቶ አልቋል። ከጤንነታቸው አልፈው በስራ የሚከናወኑበትን እሳት ይዘው ይሄዳሉ፣ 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 ይሄዳሉ። አሁን እንኳን አንዳንዶች በጨለማ በታሰሩበት እስራት ላይ እሳት እያለፈ ሲፈታቸዋል። ኤልያስ በጠላቶቹ ላይ አንድ ነገር ጠራ። ወዲያውኑ እኔ እግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ ትብላችኋል። Immediately እነዚህ ሰዎች ቆመው ሕያው ነበሩ። ሲታዩ የሚያስፈሩ ናቸው። 51 ናቸው። ለአንድ ሰው 51 ሰው ተልኳል። አንዳንዶቻችሁ እኮ በስጋ ስለማይታይ እንጂ በአንዳንዶች ስራ፣ በአንዳንዶች ጤንነት ላይ በሺህ የሚቆጠሩ የተላከበታል፣ በመቶ የሚቆጠር የተላከበታል። እግዚአብሔር ግን በቀኝ በግራ ከፊት ከኋላ የተላከባችሁን ሁሉ በእሳቱ ኃይል ይበላል። ይኸውላችሁ አንዳንድ ጊዜ እግዚአብሔር ኃይል ተገልጦ ከፊታችሁ ያለ የትኛውም ተጽዕኖ ሲፈርስ ምናልባት ፍርስራሹ ካጠገባችሁ ሊኖር ይችላል። ወይም ደግሞ መጽሐፍ ሲናገር በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም ይላል። ሲወድቁ መልሰው ስለሚነሱ ነው ወደ አንተ ግን አይቀርቡም የሚለው ቃሉ። በመንፈስ ዓለም ላይ ግን የእግዚአብሔር እሳት በሚገለጥበት ሰዓት ላይ ጠላቶቻችሁ ደግመው እንኳን exist ማድረግ ላይችሉ የእግዚአብሔር እሳት ያጠፋቸዋል። ጭራሽ ከኔ ጋር ናችሁ። መጽሐፍ ስናገር እንደዚህ ይላል ኢሳይያስ መጽሐፍ ላይ እሳት ጭራሮን እንደሚያቀልጣል፣ እሳት ውሃን እንደሚያፈላ እንዲሁ ስምህ በጠላቶቼ ላይ ይገለጣል። ኤልያስ ልክ እሳት በጭራሮ ላይ ሲገለጥ ጭራሮን እሳት ውስጥ ስከቱ ያ ጭራሮ አለው የሚል የነበረ ሁሉ አመድ ይሆናል። ከዛ በኋላ ልትይዙት ሁላ አትችሉ። እስቲ አጠገባችሁ ያለውን ሰው ያስጨነቀ ነገር እንደዚህ ይሆናል በሉት። በማን እሳት? እዚህ የኤልያስ ጠላቶች በቀኝ በግራ በሁሉም direction ቢፈለጉ የሉም። ለምንድን ነው የሌሉት? የማን እሳት ስለተገለጠ። የመጨረሻ መልእክት ልንገራችሁና እንጸልይ። ኤልያስን ከከፍታ አውርዶ ለመግደል ነው የተላኩበት። አንዳንዶቻችሁ በስጋ ሰይፍ ይዘው የመጡባችሁ የሉም። ነገር ግን ወደ ሰውነታችሁ የመጣ የትኛውም ተጽዕኖ እናንተን ለማስቆም፣ ለመግደል፣ ከከፍታችሁ ላይ ለማውረድ፣ የምታስቡት ነገር እንዳይሳካ በሰውነታችሁ ላይ ብዙ እየረበሻችሁ ያላችሁ ሰዎች አላችሁ። ዛሬ ግን ያ ከከፍታ ሊያወርዳችሁ ሊገላችሁ የተላከ ሁሉ ከውስጣችሁ በኢየሱስ ስም በዚህ ሰዓት ኃይል ይጠፋል። በዚህ ሰዓት ኃይል ይጠፋል። ስሙኝ፣ አጠገባችሁ ያለውን ሰው አንተ የእግዚአብሔር ልጅ ነህ በሉት። ሌላውን ያጠፋ ነገር፣ ሌላውን የገደለ፣ ሌላው ህይወት ላይ ከብዶ እስከ መጨረሻ የተከተለ ነገር ዛሬ በእናንተ ህይወት ላይ ወደ ነገ ምዕራፍ ላይ ቀጥል። የማን እሳት ይገለጣል? ከኔ ጋር የሚያምን ሰው ብቻ ይናገር እስቲ። የማን እሳት? የማን እሳት? ለሶስት ሰው የእግዚአብሔር እሳት ያገኘሃል በሉት።